ደራሲው። ደራሲ በዓሉ ግርማ። ተራኪዎች አንተነህ አስረስ ዮብዳር፣ ብሌን ሳሙኤል፣ ቤርሳቤህ ፈረደ እና ሌሎችም። ማጀቢያ ሙዚቃ ሮቤል ነጋሽ። ምስልና ድምፅ ውህደት አምባው ደሳለኝ።
ሐምሌ ግም ካለ ሰንበት ቢልም ምሽት ላይ ዝናብ አልነበረም። ጠዋት ላይ እንደዚያ ፊቱን ኮሶ አስመስሎ ሲያስፈራራ የነበረው ሰማይ ኩል መስሎ ተንጣለዋል። ኩል መስሎ ከተንጣለለው ሰማይ ላይ ከዋክብት ሆጨጭ ብለው ፈሰው ከአድማስ ላይ ዝቅ ብላ የተንሳፈፈችውን ሙሉ ጨረቃ እያሳሳቁ ይጠቅሷታል። ጨረቃዋ በባህር ዛፎች መካከል ብቅ ብላ ስትታይ ከጫጉላ ቤት የወጣች ሙሽራ ትመስላለች። አየሩ ቀዝቀዝ ያለ ነበር። በባህር ዛፍ ማገዶ ጢስ፣ ምራቅ በሚያስመጥጥ ጥሩ መዓዛ ባለው የወጥ ሽታ፣ በቡናና በዕጣን የታጠነ ነፋስ ረጋ ብሎ ይነፍሳል። ተረስ ሰፈር ጸጥ ብላለች። በቀን ደርቶ የሚታየው ጉልት ገበያ ተበትኗል። እንጀራ የሚሸጡ ጥቂት አሮጊቶችና ቆሎ የሚቸረችሩ ሕፃናት ብቻ ቀርተዋል። የመንደሩ ውሾች ጉልት ገበያ የዋለበትን ስፍራ እየተዘዋወሩ ያነፈንፋሉ። መንገዱ ላይ በብዛት የሚታዩት ከሥራ የሚመለሱ ሰርቶ አደሮች ናቸው። አገልግላቸውን ይዘው በፍጥነት ይራመዳሉ። አንዳንዶቹ ቆም ብለው ከጉልቷ እንጀራ ወይም ቆሎ ይገዛሉ። ሰዓት የረፈደባቸው አንዳንዶች በዕድሜ ጠና ያሉ ሴቶችና ወንዶች እንዲሁም ወጣት የቤት ገረዶችና አሽከሮች እርሳስና ደብተር ይዘው ወደ መሠረተ ትምህርት ቤት ለመሄድ ይጣደፋሉ። በቀበሌው ጽሕፈት ቤት የሚካሄደው ቅስቀሳ ከሰፈሩ ጸጥታ በላይ ነግሶ ከሩቁ ይሰማል። መሐይምነት ትጥቁን ይፈታል! ይፈታል! መሐይምነትን እንታገላለን! እንታገላለን! መሐይምነት ጠንቀኛ ጠላታችን ነው! ነው! በድንቁርና መቃብር ላይ ሳይንሳዊ ሶሻሊዝምን እንገነባለን! እንገነባለን!
ኢትዮጵያ የመሃይምናን ሀገር አትሆንም። በትግል ከመሃይምነት ነፃ እንወጣለን፣ እንወጣለን።
ከመሐይምነት ጋር ትጥቃቸውን የሚፈቱ ብሎ በሐሳብ ፈረስ ጭልጥ አለ። በጠፍ ጨረቃ ችፌና ቋቁቻ፣ ላሽና ቆረቆር፣ ለምጽና ነቀርሳ፣ የራስም ፎሮፎር፣ ቁንጫና ትኋን፣ ቅጫምና ቅማል፣ ትክ ትክ ተስቦ ክፉኝና ሳል፣ ሙጀሌና ጭቶ የቆላ ቁስል፣ ደበሎ ድሪቶ ቡቶቶና ባና፣ ቂጥኝና ጨብጡ ዝሆኔ ቁምጥና፣ እናቶ ጭንቀት ጋሼ ጉስቁልና፣ እንቅርት ጆሮ ደግፍ እባጭ ኪንታሮት፣ ድንቁርና ጽልመት ረሃብ ጣረሞት፣ አበጋዙም ጭምር ኋላ ቀርነት ጉዞአቸውን ይዘው ሆነው በአንድነት ድል ተመተው ኖሮ ሁሉም አቀርቅረው ታዩት ተሰልፈው የፊጥኝ ተሳስረው። ቁመናው ያማረ ግርማው የሚያስፈራ ወዙ ፍልቅ ያለ ከውሃ የጠራ ጠላት የሚያሳፍር ወገን የሚያኮራ የእኩልነትን ጻዳ ሸማ ለብሶ በነጻነት ካባ ኮርቶ ተኮፍሶ የአንድነት አርማውን ጥበቡን ተላብሶ እንደ ሰሜን ኮከብ እንደ ጠዋት ጮራ እንደ አደይ አበባ እንደ አዲስ ሙሽራ በብሩህ ደስታ ፊቱን እያበራ ብቅ ብሎ ታየው ቁርጠኛው ያ ኩሩ የኢትዮጵያ ሰፊ ሕዝብ ጀግናው ሰርቶ አደሩ። እና እግረ ሊናውን በመክታት መለስ ብሎ ይህን የተረገመ መጽሐፍ መቼ ይሆን የምጨርሰው? አለ። ገና ስጀምረው ሚስቴ እግዜር የላትና አረገዘች እና በግድ ስራ መፈለግ ነበረብኝ። ስራው ተገኘ መቼም እንደምንም። የምትወልድበትን ሌላ ጎጆ ፍለጋ ቤት ያጠፋሁት ጊዜ፣ አዲስ ቤት፣ አዲስ ስራ፣ አዲስ ህይወት፣ ይህን ሁሉ እስክላመደው ድረስ መጽሐፉ መቆየት ነበረበት። እንደገና ስጀምረው እያንዳንዱ ቃል እንደ ድንጋይ እየከበደብኝ ስቸገር ስጽፍ ስቀድ ስጽፍ ስቀድ ስጽፍ ስቀድ እንደገና ስጽፍ በመጨረሻ አሁን ደግሞ ከናካቴው መቀደዱ ምን ይባላል? ስቀርበው ይርቀኛል የሆነ ከይሲ። እድሜ ለሰብረ ከቅርብ ጊዜ ወዲህ በጥሩ ሁኔታ መራመድ ጀምሮ ነበር። የመቀደዱም ምክንያት እሷ መሆኗ ያስገርማል። ጽፌ የጨረስኩትን ምዕራፍ ላሳያት እንዴት ትጣደፍ ነበር። ፍጻሜው ደረሰ መሰለኝ ግብአተ መሬቱ እና ከሱ ጋርም የኔ ኪነታዊ ህይወት።
እንደምን አመሹ ጋሼ?
ውባንቺ ነበረች። ኦ አንቺ ነሽ እንዴ?
ምን ነው ዝም ብሎ ቆመዋል? ቤት አይገቡም?
ጨረቃዋን አየ። ቀዝቃዛ ፈገግታ አሳየችው። ለምን ትምህርት ቤት አልሄድሽም?
ስራ በዝቶብኝ።
የምን ስራ? አላትና እየተጣደፈ ሄደ። በሩን ከፍቶ ሲገባ ዮሐንስ ሮጦ ተጠመጠመበት። አቅፎ እየሳመው ሄደ። ከሚጽፍበት የምግብ ጠረጴዛ ላይ የያዘውን ጥራዝ አኖረና ጠረጴዛውን ተደግፎ ውባንቺን ለምንድን ነው ትምህርት ቤት ያልሰደድሻት? አላት ባለቤቱን። የጽጌ አይን ተወርውሮ ጥራዙ ላይ አረፈ። ነጠላዋን ከትከሻዋ ላይ አድርጋ ሻሿን ገርዳሳ አስራ ቁጭ ብላ ወጥ በከሰል ማንደጃ ላይ ታሞቃለች። ክፍሉ በዶሮ ወጥ እጥን ብሏል። ወስፋቱ ተላወሰ።
በሰራተኛ ነገር አትግባብኝ ብዬሃለሁ
ብላ በትላልቅ አይኖቿ ገረመመችውና
ከለከለችኝ ብላ ክስ ሄደች እንዴ? ይቺ ጥሬ ካደረች አትቆረጠምም አሉ። ለዚህም ደረሰች።
አይደለም ጽጌ፣ ክስ አይደለም። እኔ ስመጣ መንገድ አግኝቼ ጠይቄያት ነበር። ስራ በዝቶብኝ ነው ያልሄድኩት አለችኝ አለና ወንበር ስቦ ተቀመጠ። ዮሐንስን ከጉልበቱ ላይ ቁጭ አድርጎ ፈረስ ፈረስ ማጫወት ጀመረ።
ታዲያስ?
አይ ምንም ስራ ቢበዛ መሄድ አለባታ።
ስራውን ማን ሊሰራው?
ስትመለስ ትሰራዋለቻ።
ገረድ ሁኝላት ነው የምትለኝ አይደለም? እመቤት አልቀጠርኩም። ሰራተኛ የምትበላው አግኝታለች ወይ? ለምን ሄዳ አተኛም? ለምን ትምህርት ቤት አትሄድም እያልክ እኔን ነጋ ጠባ ከምትጠብሰኝ ከፈለክ ራስህ ላይ አውጥተህ ቁጭ አርጋት። ከዚህ በፊት የነበሩትን ሰራተኞች እንዲሁ ስታሞላቀቅ ሲጨፍሩብኝ ከርመው ነው እየረገጡኝ የሄዱት። የከርሞ ጥጃቴ ውሃም ቢወቅቱት ተመልሶ እምቦጭ። ምን ነው ለእኔ አታስብ፣ የት ወደቅሽ የሚለኝ የለም
ብላ ድስቱን አወጣችና ውሃ በጣሳ ወዘተች። ሲራክ ራሱን ይዞ ተከዘና አየህ ጽጌ፣ ስለዚህ ጉዳይ ከዚህ ቀደም ብዙ ተነጋግረናል። አሁን ወደዚያ ጭቅጭቅ መመለስ አልፈልግም። እኔ ጭቅጭቅ ሰልችቶኛል። መማር አለባት ብያለሁ፣ መማር አለባት አለ ተቆጥቶ። የምሩን የተናገረ መሆኑን ከሁኔታውና ከድምፁ አመነችና ነገሩን መለስ አድርጋ
አሁን እነ ቡሼና እነ ድንቄ ተማሩ አልተማሩ ምን ዋጋ አለው? ድንቄም ተማረችቴ።
ድንቄና ቡሼም ሰው ናቸው።
ገረዶች ተሰብስበው ሲያውኩ ነው የሚያመሹት። የሚማሩ መሰለህ?
ይሄ አሉባልታ ነው።
ድንቄም ለዚያው አስተምረው የት ሊደርሱ?
ስለሱ አይመለከተኝም። ለማንኛውም ነገር ግን መማር ይጠቅማል።
የ50ና የ60 ዓመት ሽማግሌዎችና አሮጊቶች ሰብስበው ኑ ፊደል ቁጠሩ ቢሏቸው ምን ጠብ ሊል፣ እንዲያው ስራ ማስፈታት ነው።
ይሄ ስራ ማስፈታት አይደለም ጽግሽ።
ታዲያ ምንድን ነው?
ከማይምነት ጨለማ ሰዎቹን ማላቀቅ ስራ መፍታት ወይም ማስፈታት አይደለም፣ ጥሩ ዓላማ ነው አላት ዮሐንስን እያጫወተ።
አይ ጉድ! ዓላማ ብሎ ነገር።
በቃ አንቺ ምንም ብሩህ ነገር አይታይሽም አይደል?
ህልም እንደሆነ ስተኛ ያደርሰኛል።
እኔ እኮ ከጭቁን ቤተሰብ ወጥተሽ እንዲህ ስትናገሪ ይገርመኛል።
ድህነቴ ልታስታውሰኝ ነው?
እንደሱ ሳይሆን
ነው እንጂ።
እንዴ ያላልኩትን።
አሁንም አላለፈልኝም ባክህ።
ያልፍልናል እንጂ ለምን አያልፍልንም? ብሎ ሩቅ እየተመለከተ ከህዝቡ ጋር ያልፍልናል፣ ብሩህ ተስፋ ሊታየን ይገባል አላት። ጽጌ ከተቀመጠችበት ብድግ ብላ ጠረጴዛ ላይ ያኖረውን ጥራዝ እያየች
ጥሩ ነዋ። ምን አለ ተስፋ ዳቦ ከሆነ። ብዙ አንባቢ ያገኛለሁ ብለህ ተስፋ አርገሃል።
ለምኑ አላት በአይኑ አይኗን እየተከተለ።
ለመጽሐፍህ።
እንዴ ለምን ተስፋ አላደርግም? የዛሬ ሀሁ ቆጣሪዎች የነገ አንባቢዎች የማይሆኑበት ምንም ምክንያት የለም ብሎ ዮሐንስን እየታገለ ግን ይኸውልሽ እኔ የምጽፈው ለገንዘብ ብዬ አይደለም።
ዕዳ ለመግባት ነው።
ጀመረሽ እንግዲህ።
ታዲያ ለምን ብለህ ነው?
ለፍቅር ነው ጽግሽ። የምጽፈው መጻፍ ስላለብኝ ነው። እያንዳንዷ ቃል የመንፈስ ታድሶ ትሰጠኛለች። እያንዳንዷ አረፍተ ነገር ነፍሴን ታበለጽገዋለች። ይገባሻል አላት። ውባንቺ መሶብ አቀረበች። ጽጌ የምጸት ሳቅ ሳቀችና
አዎን፣ እያንዳንዷ ቃል ያንተን ሕይወት ስታድስ፣ እኔ ደግሞ ምኑን ከምኑ አድርጌ ስል ስጋዬ ሲቦጨቅ ይውላል። አንተ ምን አለብህ? እግዜር ባይጠብቀን ኖሮ እስካሁን ለቃላት መስዋዕት ሳታደርገን አትቀርም ነበር
አለችው። ስሜቱ ሽምቅቅ ኩምትር ሲል ተሰማው። ንዴትም አፈነው። ምን ባደርግ ስሜቴ ገባት ይሆን ብሎ ሲጨነቅ ቆየና እኔ ይህን ያህል ጨካኝ መስዬ እታይሻለሁ ጽግሽ? መጽሐፍ እወዳለሁ ማለት እኮ ቤተሰቤን እጠላለሁ ማለት አይደለም። ለምን አይገባሽም? እኔ እኮ ከ4 ዓመት በኋላ እንዴት ልታውቂኝ አልቻልሽም? እኔ እስከማውቀው ድረስ አብረን ያሳለፍነው ጊዜ ደህና ነበር። እንዲያውም ደስተኞች ነበር። አሁን ድንገት ምን የሚያጨቃጭቅ ጉዳይ ተፈጠረና ነው እንዲህ የምትሆኚው? ለምንስ ነው ኑሯችንን ሲኦል አድርገሽ የምትመለከችው? አለና በረጅሙ ተነፈሰ። ውባንቺ የጣት ውሃ ቀረበች።
ከሲኦልም ሲኦልቴ።
ሲኦል የሆነው እኮ ለእኔና ላንቺ ብቻ አይደለም። ማለቴ ውስጤ እየተሰቃየ ነው ጽጌ። ይህንን መጽሐፍ መጨረስ አለብኝ። ቀስፎ ይዞኛል። ልገላገለው የሚያስችለኝ ትንሽ አመቺ ሁኔታ ብቻ ነው ብሎ እጁን እየታጠበ ከዚያ በኋላ ቃል ገባልሻለሁ፣ ከራሴም ጋር ሆነ ከአንቺ ጋር ሰላም ይኖረኛል። እንደገና ደስተኞች እንሆናለን። ትንሽ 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 ጊዜ ስጭኝ፣ ሌላ አላስቸግርሽም።
ባለፈው ጊዜ እንዲሁ ብለኸኝ ነበር።
አዎ ብዬሻለሁ፣ ግን
እንዳለፈው ጊዜ ይሄኛውን ስትጨርስ ደግሞ ሌላ ትጀምራለህ አይደለም? ጽሁፍ ህይወቴ ነው አይደለም የምትለው?
ብላ ልጁን ተቀበለችውና
እኛ ህይወት የለንም፣ ለአንተ ምንም አይደለንም። ህይወትህ መጽሐፍህ ነው። እኔና ልጄ ደግሞ በሚመጣው ዕዳና ችግር እየማቀቅን እንደሰታለን። እግዜር ያደለን ህይወት ይህ ከሆነ ምን አለ? እግዜር የሰጠውን ሰው አልችል አይል
እያለች ወጥ እየጨለፈች ታወጣ ጀመር። ዝም ብሎ ነበር የሚያዳምጣት። ልክ እኮ ናት አለ በልቡ። ፍጹም ልክ ናት። የቤተሰብን ደህንነት መሻት ኃላፊነት የሚሰማቸው እናቶች ሁሉ መሰረታዊ ፍላጎት ነው። ለእሷ የኑሮ ዋስትና ከማንኛውም ነገር ይበልጥ ቅድሚያ አለው። የኑሮ ዋስትና ደግሞ ከገንዘብ በምንም ሁኔታ ተለይቶ አይታይም። ግን ቆይ እሺ፣ የኔስ ምኞት፣ የኔስ ህልውና ትርጉም፣ የኔስ ተልእኮ ትርጉም? ጽሑፍ ሕይወቴ ነው። ከዚህ ውጪ ሌላ ሕይወት፣ ሌላ ምኞት የለኝም። እሺ እውነት ነው። ከዚህ ቀደም የጻፍኩት መጽሐፍ ዋጋ የሌለው ይሆናል። አሁን ራሱ የምጽፈው ምናልባት ዋጋ ላይኖረው ይችላል። ግን ነፍሴ ራሷን ለመግለጽ የምታደርገውን ጥረት መቀጠል አለበት። አንድ ቀን ምናልባት አንድ ቀን ራሷን ለመግለጽ ትችል ይሆናል። ውበትን ለመግለጽ ያውም እኮ ቢቻል ነው። ትግሉ እኮ መጨረሻ የለውም። ታዲያስ ቆይ ኃላፊነቴ ለማን ነው? ለኪነት ወይስ ለእሷ? ለቤተሰቤ? ይህ ነው መሰረታዊ ጥያቄ። ኪነት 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 ቀናተኛ ናት። የተከፋፈለ ታማኝነት አትወድም። ከእግዜሩ ይበልጥ ቀናተኛ ናት። መቋደሻ አውጥታ ሰጠችው።
መቋደሻውን ተቋደሱ። ዘውትር የሚወተውተው አይምሮ እንዲህ አለው፣ ከዚህች ሴት ጋር ያለ ሕይወት ይብቃ። አቻ አይደለችም። መንፈሳችሁ የተራራቀ ነው። ኮከባችሁ አይገጥምም። ከሷ መገላገሉ ላንተም ሆነ ለሷ ይበጃል። ተዋት ተዋት፣ በቃ ምን አስጨነቀ? መለያየት ባንተ አልተጀመረም። እግዜር የከፈተውን ጉሮሮ ሳይዘጋ አያድርም። እንደምንም ትኖራለች። ለመኖር የማይፍጨረጨር የለም። ምናልባት የሚስማማት ባል ታገኝም ይሆናል። ስራ ውሎ በሰላም ገብቶ የሚተኛ ባል። አታመንታ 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 ሲራክ፣ ልብህ አያመንታ። በማመንታትህ ሕይወትህን አታበላሸው። ከዶሮ መቋደሻ በስተቀር ከሚስት ጋር የምትቋደሰው መንፈሳዊ ነገር ከቶ የለም። የተራ ሕይወት ዋስትናን የምትፈልግ ተራ ሴት የተራ ህብረተሰብ ልማድ ውጤት ናት። አንተ ግን ደራሲ ነህ፣ ደራሲ። ነፍስህ እኮ ተልእኮ አላት። አትሸነፍ፣ አትሸነፍ ሲራክ። ወደ አዘቅት መጎተቱ ይብቃህ። ነፍስህ ነፃነትን ትሻለች። ነፃነትን የምትጎናጸፍበት ጊዜው አሁን ነው። ሕይወቷ ውስጥ ዘለህ እንደገባ ሁሉ ዘለህ መውጣት አለብህ። ሲራክ ሲራክ፣ በእውነቱ እኔ የምልህን ስማ። ይሉኝታና አጉል ርኅራኄ ዋጋ የለውም። ነፃነት ነፃነት፣ come on ሲራክ፣ ነፃነት ነፃነት። ልቡ ግን ማመንታቱን አልተወም። ሚስትህ ወደ ውጪ በኮበለለች ሰዓት ጽጌ አይዞህ እኔ ያለሁልህ እያለች የሰጠችህ የማያወላውል ፍቅር ውለታው ምንድን ነው? ዓለም ጨልሞብህ ስርዓትህ በምትንወላገድበት ሰዓት ሰውነቷን ሽጣ ባጠራቀመችው ገንዘብ ያሳለፈችልህ የመከራ ጊዜን እንዴት አድርጎ ሊረሳ ቻለ? እናንተ ፍቅርና ክብር ስትል አልነበረም የሞቀ ሱቋንና የደራ ገበያዋን የዘጋችው? እስቲ አስበው ሲራክ፣ እናንተ ስትል ባላት አቅም ለከፈለችልህ መስዋዕትነት ምን መልስ ሰጥሃት? ችላ የኖረችው እኮ እሷ ናት፣ አንተ አይደለህም። ካንተ የበለጠ ታላቅ ነፍስ አላት። ካንተ የበለጠ ታላቅ ነፍስ አላት
ምን ታስባለህ?
አለች ጽጌ ትኩር ብላ እየተመለከተችው። ልጁ ደረቷ ላይ እንቅልፍ ወስዶታል። አይ ምንም።
አትበላም?
ጠግቤያለሁ።
ሞሰቡ ከፍ ይበላ።
አዎ ይበል።
ጭልጥ ብለህ ሄደህ እንዴት ምንም አላስብም ትላለህ?
ሳስብ የነበረውን ልንገራት እንዴ? እኔና አንቺ እንጀራ ገመድ ተበጥሷል። ከዛሬ ጀምሮ እኔና አንቺ ከህይወት የምንጋራው ነገር የለም። አብሮ ከመተኛት ሌላ ይብቃን። እንግዲህ እንለያይና ህይወት ወደ መራን አቅጣጫ እንሂድ ልበላትና ያብጠው ይፈንዳ እንዴ? እስከ መቼ ድረስ ነው ይህን ቤት የእርስ በርስ ስቃይ የምናካሄድበት ተቋም አድርገን የምንዘልቀው? ሁለታችንም ደስታችንን መሻት አለብን። ህይወት እኮ አጭር ናት። ስቃይ ስቃይ ስቃይ፣ እንዴ ስቃይ ዕጣ ፈንታችን መሆን የለበትም እያለ ሲያስብ ቢቆይም በሐዘኔታ የተሞሉ ትላልቅ ውብ ዓይኖቿና ደረቷ ላይ የሚያንቀላፋውን ሕፃን ባየ ጊዜ መከረኛ ልቡ ሊጨክን አልቻለም። ያሰበውን በማሰቡ የህሊና ወቀሳ ቆንጠጥ አደረገው። ከተቀመጠበት ድንገት ተነስቶ ግንባሯ ላይ ሳማት።
ለምኑ ነው እሱ?
ሰርተሽልኝ ለቆየሽው ጥሩ ምግብ።
አልመሰለኝም።
እሺ በቃ ደስ ስላልሽኝ ነው።
ደስ የምልህ ከሆነማ እንደ ዕቃ ቆጥረኸኝ አትዘጋኝም ነበር። ሐሳብ ስሜትህ ከኔ ጋር እንዳልሆነ ይገባኛል። የማይገባኝ ይመስልሃል? የደባል ኑሮ ነው የምንኖረው
አለች ተክዛ። ውባንቺ መሶቡን ከፍ አደረገች፣ ድስቱንም አነሳች። የጣት ውሃ አቅርባ አስታጠበቻቸው። ጽግሽዬ፣ ከመጽሐፌ ሌላ ሐሳቤና ስሜቴ ከአንቺ ተለይቶ የት ይሄዳል ብለሽ ነው ቆይ ብሎ ቀጠል አደረገና ስሜቴ ቢገባሽ እንዲያው ብትረጅኝ እኮ ሕይወታችን ምንኛ ጣፋጭ በሆነ ነበር።
የመጽሐፍ ነገር አታንሳብኝ፣ ያመኛል
ብላ ነገሩን ባጭሩ ቀጨችበትና ተነስታ ልጇን ለማስተኛት ሄደች። ስሜቱ ላይ ቀዝቃዛ ውሃ እንዳፈሰሰችበት ያህል ስለተሰማው ሰውነቱ ሽምቅቅ አለ። አፍቅረኝ አለሁልህ በለኝ አይደለም የምትለው? እሺ እኔ መችም ቢያልኩኝ እንዳፈቅራት ከፈለገች እሷ ስለምን ስራዬን አታደንቅልኝም? ለምን አይዞህ በርታ አትለኝም? ለምን ከኔ ብቻ ያልተከፋፈለ ታማኝነት ጠይቃለች? አይ ሴቶች ታማኝ የቤት ባሪያ ነው እንጂ የሚፈልጉት እኮ ባል አይደለም። ነፃይቱ ነፍሴ ለስንት እመቤት ትገዛሺ እያለ የተጨነቀች ነፍሱን ሲያስጨንቅ ቆይቶ ዞር ሲል ከምግብ ጠረጴዛ ላይ ያኖረውን ጥራዝ አየ። ማየቱ ብቻ እንደ ሬት ስለመረረው ፊቱን ኮስተር አደረገ። ከራሱ ሐሳብ ርቆ ያውም በአሁኑ ጊዜ ወደ ሌላ ሰው ሐሳብ መጠጋት በክረምት ወራት ለዛዛ አንሶላዎች መሃል እንደ መግባት ያህል ሆኖ ስለተሰማው ሰውነቱ ቅዝቅዝ አለ። ማንበቡ ቀርቶ መጽሐፉንም ከሩቁ ማየት አስፈራው። መጀመሪያውኑ እሺ ብዬ ለምን ተቀበልኩ በማለት ተቆጨ። ቀድሞ ነበር እንጂ አልሞ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ አለና መጽሐፉን አንስቶ እየተነጫነጨ ማገላበጥ ጀመረ። የዘመቻው ችቦ ነደደ፣ በገጠርም ጎህ ቀደደ የሚል የመጽሐፍ አርዕስት ብቅ ብሎ አይኑ ላይ እንደ ሙጫ ተጣበቀበት። የባዶ ጋን ጩኸት አለ። ቆይ ምክንያት ሰጥቼው ብመልስለትስ? ማሰብ የምፈልገው ስለ ራሴ መጽሐፍ ነው። ስለ ሌላ ሰው መጽሐፍ ምን አስቆጨኝ? ምን አስጨነቀኝ? እሺ ቆይ አንብቤ የጠላሁት እንደሆነ ምን ልለው ነው? ሐቁን ልነግረው እችላለሁ? እሱስ ሐቁን ለመስማት ዝግጁ ነው? አርዕስቱ ራሱ መባል ያለበትም ብሎ የጨረሰ ይመስላል። ከዚህ ሌላ ምን ሊል ነው? ቆይ ፍየል ከመድረሷ ቅጠል መበጠሷ። ግን ደግሞ እሱ ከፈለገ እኔ ምን ቸገረኝ? የተሰማኝን ሐቁን እነግረዋለሁ። እውነቱን ተናግሮ የመሸበት ማደር አለና ወደ መቃብር እንደሚወርድ ሰው ራሱን በግድ እየጎተተ ማንበብ ሲጀምር የሽቶ መዓዛ አፍንጫውን አወደው። የእስክንድርን መጽሐፍ ወደ አፍንጫው ጠጋ አደረገ። ሽቶ ሽቶ የሚሸተው ወረቀቱ ነበር፣ ቃላቶቹ አይደሉም። በውሃ ሰማያዊ ወረቀት ጥራት ባለው የመኪና ጽሕፈት የተጻፈው መጽሐፍ በጥሩ ሁኔታ ተጠርዟል። ሽቶው ከጸሐፊዋ ይሆን ወይስ እሱ ራሱ ጥራዙን ሽቶ ውስጥ ነክሮት አውጥቶት ነው? አለና እንደገና ሸተተው። ሽታው ደስ ይላል። ሸርሙጣ አለና ማንበቡን ቀጠለ። እትዬ አልታዬ ስኒያቸውን ይዘው ሰዓቷን ጠብቀው ወርቅ ጥርሳቸውን ብልጭ እያደረጉ ከተፍ ብለው
እንደምን አደራችሁ
ሲሉ ከቡናው ጀበና ጋር ግጥም። ጽጌ ብድግ ብላ
ውይትዬ ልንጠራው ስንል
የቡና ሼህ የት ሄዶ ልጄ? እሱ ይጠራኛል፣ የቡናው ከራማ ይነግረኛል። አቦል ጀባ ቀኙን አውለን ሸረኛውን ያዘልን
ብለው ቁጭ። ጽጌ ሞቅ ያለ ፈገግታ እያሳየቻቸው
ቀኙን አውለን ማለት ቀርቷል እኮ
ስትላቸው እትዬ አልታዬ የወርቅ ጥርሳቸውን ብልጭ አድርገው
አዎን ልጄ
ብለው ትክዝ። ውባንቺ በእትዬ አልታዬ ነገር እየተገረመች ዝም። እየገነፈለ የቀረበው ጀበና ቆረቆንዳውን አስፈንጥሬ ልጣል እያለ ይፎክራል። ዕጣኑ ቡልቅ ቡልቅ እያለ ይተናል። ጢሱ ቀጥ ብሎ ጣሪያውን ያንሰራራል። እትዬ አልታዬ የዕጣኑን ጢስ ተመልክተው
ሰምሯል፣ ከራማው ቀጥ ብሏል
ብለው ወርቅ ጥርሳቸውን ብቅ አደረጉና
ደግ አሰማን፣ ክፉ አታሳየን፣ ሸረኛውን ከበሩ ያዝልን፣ መጋኛውን አብርልን፣ አቦል ጀባ በለን አትለየን
አሉና ስኒያቸውን ለውባንቺ ሰጧት። የቡና ጀበናው አልቦታል። እትዬ አልታዬ በፍቅር ዓይን ጀበናውን ትክ ብለው ሲመለከቱ ዮሐንስ ለቁርስ የቀረበውን የገብስ ቆሎ ለማፍሰስ ወደ ጀበናው ሲሮጥ ውቃቢያቸው ተቆጣና
ይህን ቀመጥ ከጀበናው ላይ ብትይዡ ምን አለበት
አሉ። ጽጌ ተንጠራርታ ልትይዘው ስትል አመለጣት። ቆሎውን ዘግናለሁ ሲል ሰሃኗ ክምብል አለች። ቆሎው እንዳለ ሆጨጭ ብሎ ፈሰሰ።
እትዬ አልታዬ እርር ድብን አሉ። አላስችል ሲላቸው
ልጅሽን ከጀበናው ላይ መያዝ፣ ጀበናውን ውቃቤ ማስራቅ ደግ አይደለም
ብለው ተነሱና ይዘው በቁንጢጥ ድብን አደረጉት። ዮሐንስ እርር ብሎ ማልቀስ ጀመረ። ውባንቺ አንጀቷ ራሰ። በሆዷ የእህል አምላክ የእህል አምላክ እያለች የፈሰሰውን ቆሎ መጀመሪያ እፍስ እፍስ ቀጥሎም ልቅም ልቅም ስታደርግ ጽጌ ልጁን ሳም ሳም አድርጋ እያባበለች
ምነው እትዬ
አለች ተቆጥታ።
ልጅሽን ከጀበናው ላይ መያዝ
ብለው ወደ መቀመጫቸው ተመለሱና
ጀበናውን ውቃቤ ማስራቅ ደግ አይደለም
አሏት እየተነጫነጩ። ጽጌ ቆሎን አልረሳችም። አንድ ስኒ ቡና ወደ ውጪ ረጨች። ቆሎንም ዘግና በተነች። እትዬ አልታዬ ቡናቸውን ፍት ብለው ከጽጌ ጋር የቀጭኔው ቃልቻ ዘንድ የሄዱበትን ጉዳይ እያስታወሱ
ያንን እንደተባልሽው አደረግሽ?
ምን ያደርጋል ብለው ነው?
እንዴት ልጄ?
ጠንቋይ ለራሱ አያውቅም አሉ። እንኳን የሌላውን ፋይዳ የለውም።
ኧረ ተይ ልጄ፣ ደግ አይደለም፣ እንዲህ አትበይ።
ኧረ ዲያ የጠንቋዩን ነገር ተውት፣ ዋጋ የለውም፣ ውሸት ነው።
እንዲያው ፍንክችም አላለ።
ኧረ እሱቴ ያደቆነ ሰይጣን ሳያቀስ መች ይለቃል ብለው ነው
አለች ተስፋ እንደ መቁረጥ ብላ። እትዬ አልታዬ የጽጌን ስሜት አላጤኑም። ስለሚሞረምራቸው ረሃብ ነበር የሚያሰላስሉት። ጦም ያደረው ሆዳቸው ይጮኻል። ያረጀው ጥርሳቸው ቆሎ መቆርጠም አልችል ብሎ እያማረረ ነው። በልባቸው ሰው ከሆዱ በላይ ጠላት ማን አለው እያሉ
የድስት ጥራጊም የለሽ
ብለው ጠየቋት። ጉድ ጉድ ማለት ጀመረች። ውባንቺ ቡና ለሁለቱም ደግማ ሁለተኛ ቡና ልታፈላ ጀበናውን ይዛ ወጣች። እትዬ አልታዬ በዶሮ መረቅ የቀረበላቸውን እንጀራ ጎረስ ጎረስ አድርገው ቡናቸውን ፉት ካሉ በኋላ ለምስጋና ወደ ጣሪያው አንጋጠው
እጅሽ ይስፋ፣ የአባትሽ የእናትሽ ከራማ ይታረቅሽ፣ ባለምኖሪ።
የአባቴና የእናቴ ከራማ ምኑን ታረቀኝ ብለው ነው ሲያንከራትተኝ በሴተኛ አዳሪነት ሲያጉላላኝና ለማንም ሰካራም ጥፊ ሲዳርገኝ ኖረ። ከዚህ ሁሉ ጣጣ ገላገለኝ ብዬ አመስግኜ ነበር። አሁን ደግሞ ዞሮብኛል።
ምን ሆንኩ ነው የምትይው ልጄ? ከመሬት ተነስቶ ማማረር ደግ አይደለም። ቅናት ነው መቼ አጣሁትና።
አልገባዎትም።
ጽጌ ልጁን ገሰጸችና
እትዬ ቅናት አይደለም
ብላ ኮለል ብሎ የመጣውን እንባዋን ዋጥ አደረገችና
የልጃገረድ ባሌን እየቀናሁ በፍልጥ አገላብጠው ነበር።
እኔ ማዝነው በልጄና በራሴ እድል ነው።
ምን ነካችሁና?
አሉት እትዬ አልታዬ እንጀራ እያላመጡ።
እንደ አሮጌ ቁና አውጥቶ እንደሚጥለን ይሰማኛል።
አበስኩ ገበርኩ ምን ቆርጦት ልጄ? ለሰው በጣም ሩህሩህ ነው። አንቺና ልጁ ላይ እንዴት ይጨክናል? አይ ኃጢአት አትናገሪ።
በረጅሙ ተነፈሰችና
ይተውት ባኮን። እሱ የሚጠባበቀው የሚስቱን መመለስ ነው። እኔና ልጄ ለሱ ምንም ዋጋ የለንም። እኛ ጊዜ ማሳለፊያዎች ነን። በፊት የቆረጠ ይመስለኝ ነበር። አሁን ግን ሳየው አይደለም። አይትዬ የቆረጠ ቢሆን ኑሯችንን ለማሻሻል ይጥር ነበር። ሰው ሊያደርገን ይታገል ነበር። ግን ደንታ የለውም። ምክንያቱም የማይኖርበት ቤት ነው። የማያድሩበትም ቤት አያመሻሹበትም ይባል የለ፣ እንደዚያ ነው። ጊዜ ነው የሚጠብቀው። እና የሚጽፈው ለምን መሰሎት? ልጁና ሚስቱ ትዝ ሲሉት ነው፣ ለሌላ አይደለም። ትርጉሙ ገብቶኛል።
እትዬ አልታዬ ጣታቸውን እየጠራረጉ
ከሀገር የወጣች ሴት ቤት ትመለሳለች ብለሽ ነው? ሬሳ ከወጣበት ቤት ይመለሳል? የእሱን ነገር እንደዛ ቁጠሪው
አሏት። ውባንቺ ሁለተኛውን ቡና አፍልታ መጣች። የጣት ውሃም አቀረበችላቸው። እትዬ አልታዬ እጃቸውን ሲታጠቡ ጽጌ ስታስብ ቆየችና
ውጭ ሀገር የቀሩ ኢትዮጵያውያን ይመለሱ እየተባለ ይነገር የለ?
ብዙዎቹ መመለስ ጀምረዋል አሉ። ሰው ከሀገር ወጥቶ እንዴት ይቀራል?
ምን ነው እቴ ሞኝ ነሽ ልበል? ሾልኮ የከዳ ሰው እንዴት ሰተት ብሎ በበር ይመለሳል? ኧረ ተይኝ። ባሏን የምታፈቅር እውነተኛ ሚስት ብትሆን ኖሮ ድሮውኑ ለምን ጥላው ትሄድ ነበር? ለወገኖቿ አድልታ አይደል? እሷ አትመለስም። ይህ አብዮት እስካለ ድረስ የወንዱ ሆድ አይቆርጥምና ይልቅ እሱ ይጠፋ እንደው መጠርጠር ያባት ነው። የመጀመሪያ ፍቅር የመጨረሻ ነው ይባላል። የሚያገረሽ ፍቅር ደግሞ አደገኛ ነው።
አይ እሱስ አይጠፋም። ከሀገር ወጥቶ መጥፋት ቀርቶ ከተረት ሰፈር አይወጣም። ይዛው ለመሄድ ብዙ መንገድ ሞክራ ነበር። ከሞት በቀር ከዚህ ሀገር የሚለየው አለመኖሩን ከተረዳች በኋላ ነው ተስፋ ቆርጣ ልጁን ይዛ የጠፋችው። አገርን ጥሎ መጥፋት ስር ያጣ ዛፍ መሆን ነው የሚል ፈሊጥ አለው። የአገሬን ዘፈንና እንጉርጉሮ፣ ሳቅና ሐዘኑን፣ ቀልድና ተረቱን ትቼ ምን ህልውና ሊኖረኝ ይላል ሁልጊዜ። አገሩን ጥሎ ይጠፋል ብዬ አልጠራጠርም። በተለይ ይህን አብዮት ካንጀቱ ነው የሚደግፈው። አንድ ቀን ለምን ከሚስት ጋር አልሄድክም? ከጭቁን ቤተሰብ ብትሆንም ተጋብተሃል ስለው፣
ጽጌ፣ ጋብቻ ከመደብ ትግል በላይ አይደለም። ጭቁኖች ታሪክ ሲሰሩ እያየሁ ወዴት እሄዳለሁ? ታሪኩን ባልጽፍም ማየቱ ከትግል ጋር መኖሩና መዋሃዱ የትም ሊገኝ የማይችል ትልቅ ልምድ ነው።
እሱ የትም አይሄድም፣ እዚሁ ነው የሚሞተው።
እትዬ አልታዬ ግራ ገብቷቸው
ታዲያ ጭንቀትሽ ምኑ ላይ ነው ልጄ?
አሉና ቡናቸውን ፉት ብለው አጣጣሙት። ጽጌ እንደ መብሸቅ ብላ
ታዲያ ቤቱን ለምን ዞር ብሎ አያይም? ልቡ ያለው ውጭ ነው።
ምን ነው ልቡ ከመጽሐፉ ጋር ነው ብለሽኝ? እሱ ከሆነ እርግፍ አድርጎ ባይቶ አልታየ ምን አለች በይ።
እንዴት አድርጎ
አለች። ውባንቺ ሶስተኛውን ቡና ለማፍላት ስትወጣ እትዬ አልታዬ ጀበናውን ባይን እየተከተሉ
ካልሽስ እሱ ከሚሰራበት መስሪያ ቤት የማውቃት ልጅ አለች። ሁኔታውን ከሷ ለማጣራት ሞክራለሁ። ወላጆቿ ነፍሳቸውን ይማረውና ጎረቤቶቼ ነበሩ ጣሊያን ሰፈር። አይደግ አይደግ እነሱንም አፈር በልቷቸው ቀረ። ዞሮ ዞሮ ላፈር ፊት አውራሪ ማን አለባቸው እንዲያ ሞትን ሲሸሹ ያንን የመሰለ ሰውነት ይዘው አፈር ሆነው ቀሩ።
ማን ትባላለች?
ሰብለ ወርቅ ታፈሰ ትባላለች። አባቷ አለቃ ታፈሰ በጣም አስተዋይ ነበሩ። ይገርምሻል፣ እሷም በአባቷ ነው የወጣችው። አይ መልክ፣ እግዜር ጥበቡን የጨረሰባት ነው የምትመስለው።
ያገባች ነች ወይስ?
ባለ ትዳር ናት። ለዚያውም የምትኖረው ኑሮ እንዲህ መሰለሽ ገነት ነው።
የጽጌ ልብ ተረጋጋ። አጣዳፊ ሥራ ከሲራክ ፊት አልነበረም። ለለውጥ ያክል ጠረጴዛው ላይ የተከመረ ፋይል አይታይም። በእፎይታ ነፍሱ ተነፈሰች። የነሐሴ ጭጋግ ገፎ መስከረም የጠባ ይመስላል። ወጣ ብሎ በሙሉ ግርማ ሞገሷ የወጣችዋን የጠዋት ፀሐይ ለመሞቅ ነፍሱ ክፉኛ እየከጀለች ደጅ ደጁን በመስኮት እያየ ዝም ብሎ ቀረ። አንዳንድ ሰራተኞች ስራ የበዛባቸው ለመምሰል ካለቀበት ፋይል ውስጥ ነገር የሚያሸት አፍንጫቸውን ቀብረው ይታያሉ። ከ5 ዓመት መራራ ትግል በኋላ የፊውዳላዊ ስርዓት ርዝራዥ ባህሪዎች ባለመጥፋታቸው ተገረመ። እንዲያውም በዲሞክራሲያዊ ማዕከላዊነት ስም አንዳንድ ፊውዳላዊ ጸባዮች አስከፊ ገጽታቸውን ብቅ ብቅ ማድረግ የጀመሩ መሆናቸውን አስታወሰና የአብዮት ሂደት ጠመዝማዛ ነው ብሎ ፈገግ አለ። የትላንቱ ማጋለጥና ቀይ ሽብር ከመቼው ተረሳና ሳይጠሩ አቤት ሳይላኩ ወዴት እያሉ ሽርጉድ ጠብር ግፍ የማለት በውሸት ስራ ድካም የጎበጠ ጀርባን ቁና ቁና እየተነፈሱ የማሳየት ሌላው በደከመበት ስራ ለምስጋና የመሽቀዳደም በምላስ ጮማ የመጥበስ፣ በመሰሪነት የማነከስ፣ የማጋጨት፣ የማምታታትና ከጀርባ በስውር ጩቤ የመውጋት ፊውዳላዊ ባህሪ ማንሰራራት እንዴት ጀመረ? አይ ቢሮክራሲ ልብ የለውም እኮ አለና የእስክንድርን መጽሐፍ ገለጠ። የመጨረሻው ምዕራፍ ብቻ ነበር የቀረው። እሱም ቢሆን ረጅም አልነበረም። ትንፋሹን ዋጥ አድርጎ ማንበብ ጀመረ። ሲጀምር ሐሳቡ የተሰበሰበ አልነበረም። ግን ቶሎ አንብቦ ጨርሶ የተሰማውን ለደራሲው ገልጾለት ከሰው መጽሐፍ ለመገላገል የነበረው ጽኑ ፍላጎት ብቻ ነበር የሚገፋፋው። በመጽሐፉም ብዛም እንዳልተደሰተ ያስታውቃል። የቀረው የመጨረሻው አጭር ምዕራፍ ቢሆንም ከማይወጣው ጥቅጥቅ ካለ ጫካ ውስጥ እንደገባ ያህል ተሰማው። ሐሳቡ ከመጽሐፉ ጋር ጭልጥ ብሎ እስኪጠፋ ድረስ ማንበቡን ቀጠለ። ከመጽሐፉ ላይ ቀና አለ። ሰዓቱን ተመለከተ። ከ40 ደቂቃዎች በላይ አልወሰደም። አንብቦ በመጨረሱ እፎይታ ተሰማው። ስለሚቀጥለው እርምጃ ሲያስብ ስቃይ እፎይታውን ተክቶ በክራንቻው ቅርጭጭ ሲያደርገው ተሰማው። መጽሐፉን ዘጋና ስለ ጠቅላላ ይዘቱ ማሰላሰል ጀመረ። አይ በአጠቃላይ መጽሐፉ እንኳን መጥፎ አይደለም፣ እንደውም እኮ አንዳንድ ምዕራፎቹ በጣም ግሩም ናቸው ብሎ አሰበ። በተለይ በተለይ ቋንቋው ግሩም ነው። ነገር ግን የቋንቋው ጥራትና ውበት ብቻ አንድን ድርሰት የወጣለት ድርሰት ሊያደርገው አይችልም። ቅርጽ እኮ ብቻውን ዋጋ የለውም። ወሳኝ ጉዳይ መሆን ያለበት ይዘት ነው። እዚህ ላይ መጽሐፉ ከባድ ድክመት ይታይበታል። ደግሞ የመጽሐፉ መሰረታዊ ዓላማ ግልጽ አይደለም። የእድገት በህብረት የእውቀትና ስራ ዘመቻ ዓላማ ለወጣቱ ትውልድ የጀብደኝነት መንፈስ መውጫ ቀዳዳ ለመክፈት ሳይሆን የህብረተሰቡ ትኩስ ኃይል የሆነውን ወጣት ትውልድ ሰፊውን ህዝብ ትምህርት ቤት አድርጎ ከሱ እየተማረ በተለይ የአካባቢውን በአጠቃላይ ደግሞ የሀገሪቱን ተጨባጭ ሁኔታ በመረዳት ሰፊውን ህዝብ አቅፎና በሰፊ ህዝብ ታቅፎ መልሶ በማስተማር ሰፊውን አርሶ አደር ለፖለቲካ ንቃት፣ ለድርጅትና ለትጥቅ በማብቃት አኗኗሩንና አካባቢውን ለመለወጥ የሚያደርገውን ትግል አቅጣጫ ለማስያዝ ነበር። ይህ መሰረታዊ ዓላማ ግን መጽሐፍ ውስጥ በግልጽ አልቀረበም። ባህሪያቱ ደግሞ የሁኔታዎች ተገዢ ሆነው ከመታየት ሌላ ራሳቸውን ሆነ ሁኔታዎችን ለመለወጥ ያደረጉት ጥረት ትኩረት ስላልተሰጠው በገጠሪቱ ኢትዮጵያ አዲስ ስርዓትን ለመገንባት ያደረጉት አስተዋጽኦ ደብዛው ይጠፋል። በዚያ ላይ መጽሐፍ ውስጥ ያሉት ባህሪያት theory በማንበብ አንድ ቋንቋ የሚናገሩ ስለሆኑ አንዱ ከሌላው ተለይቶ የሚታወቅበት ልዩ ጠባይም ብዙም አይታይበትም። ስለዚህ አንባቢው ከማይታዩ የተለየ አቋምና ጫና ከሌላቸው theory ን እንደ ውዳሴ ማርያም ከሚያንበለብሉ ባህሪያት ጋር ስሜትን እየተጋራ የመጨነቅ፣ የመደሰት፣ የማዘን፣ የመሳቅ ወይም የማልቀስ ዕድል አያገኝም። በአጠቃላይ 56,000 ዘማቾች የመጽሐፉ ባህሪያት ሊሆኑ አይችሉም። አንድ ልቦለድ ታሪክ መነሻና አንድ የተወሰነ ድርጊትም ቢሆን ግለሰባዊ ባህሪያት ከሌሉበት ልቦለድ መሆኑ ቀርቶ የፍልስፍና መጽሐፍ ይሆናል። የአንድ ልቦለድ መጽሐፍ ጥሩነቱ ወይም መጥፎነቱ ዞሮ ዞሮ የሚለካው በታሪኩ መጣፈጥ ወይም በቋንቋ ውበት ብቻ ሳይሆን ደራሲው የአካባቢውን ተጨባጭ ሁኔታ መሰረት በማድረግ በሚፈጥራቸው ግለሰባዊ ባህሪያት ነው። ተራማጆችን በአንድ ፊት፣ አዳሪዎችን በሌላ እኩል አሰልፎ ማዋጋት ለአንድ ልቦለድ ድርሰት መሰረት ሊሆን አይችልም። አንድ ልቦለድ ድርሰት ጥልቀት እንዲኖረው ደራሲው የሚፈጥራቸውን ግለሰባዊ ባህሪያትም ሆነ የታሪኩን ሂደት ከልዩ ልዩ አቅጣጫ ለማየት መሞከር አለበት። እስክንድር ይህን ለማድረግ የሞከረ አይመስለኝም። የዘማቾቹ ክተት አዋጅ ሲታወጅ አንዳንድ ወላጆች ልጆቻቸው እንዳይዘምቱ ጉቦ በመስጠት፣ አንዳንድ አዝማቾችን አጥብቀው በመማፀን፣ ከሐኪም 10 አይነት የምስክር ወረቀት በማግረፍ፣ ይህም ባይቻል ዘመድ ወዳለበት አካባቢ ወይም በአቅራቢያ ወደሚገኝ ከተማ እንዲዘምቱ በቀጥታም ሆነ በተዘዋዋሪ መንገድ በማማለድ የፈጠሩት ውካታ አንድም አልተጠቀሰም። ሰፊውን ሕዝብ ከተስቦ፣ ከተቅማጥ፣ ከቅማል፣ ከሙጀሌ፣ ከጭቆና፣ ከችግር ለይተው የማይመለከቱ አንዳንድ ወላጆች አይናችን እያየ ሕይወታችን እያለች እንዴት ልጆቻችንን ወደ ገሃነም እሳት ወደ ሲኦል እንልካለን በማለት ዓመት ሙሉ ጓዳ ውስጥ ደብቀው ያኖሩ ነበሩ። በያለበት የተፈጸመውን ደባ ቤቱ ይቁጠረው። ዘመቻው ሰፊውን ሕዝብ በእውነት ለመርዳት የታቀደ ሳይሆን ልጆቻችንን በቆንጨራ ለማስፈጀት ሆን ተብሎ የታሰበ ሰይጣናዊ ተልእኮ ነው እያሉ ሲለፈልፉም ቆይተዋል። ዞር ብለው ደግሞ ሰፊው ሕዝብ መሃል በመግባት ወታደራዊ መንግስት ተማሪዎችን አሰልፎ የሚልክባቸው ቤተ ክርስቲያናትና መስጊዶችን እንዲያቃጥሉና ሃይማኖታቸውን እንዲያጠፉ፣ ሚስቶቻቸውንም የደረሱ ልጆቻቸውንም እንዲያባልጉ፣ ክቡር ባህሎቻችንን እንዲያጠፉና ተሰጣችሁ የተባለውን መሬትና ከብቶቻችሁን ቀምተው ወደ አስከፊ የገባርነት ኑሮ ሊመልሷችሁ ነው በማለት የነዙት ውዥንብር በልዩ ልዩ ግለሰባዊ ባህሪያት አማካኝነት ቢጠቀስ ኖሮ ለታሪኩ የጥልቀትና ውበትን በሰጠው ነበር። የመጽሐፉ ጉድለት ይሄ ብቻ አይደለም። ዘማቾቹ ሁሉ አንድ አይነት አመለካከትና አቋም እንዳላቸው አድርጎ ማቅረብ ራሱ ትክክል አይደለም። ተራማጆች ወጣቶች የመኖራቸውን ያህል አድሃሪ አመለካከት ያላቸውም ነበሩ። ሰፊውን ሕዝብ በሐቅ ለማገልገል የተሰለፉ ወጣቶች የመኖራቸውን ያህል ከወላጆች ቁጥጥር ነፃነት አግኝተው በመደሰት ሲባልጉ፣ መሸታ ሲያቅራሩ፣ ሲጃራ ሲምጉ፣ ጫት ሲያኝኩ፣ የአባወራ ሚስቶች የደረሱ ልጃገረዶችን ሲያማግጡ የከረሙም ነበሩ። ደንፊዎችና ጀብደኞች የመኖራቸውን ያህል አስተዋዮችም ነበሩ። በሰፊው ሕዝብ የታቀፉ ዘማቾች የመኖራቸውንም ያህል በሰፊው ሕዝብ የተተፉም ነበሩ። ለሰፊው ሕዝብ ንቃት፣ ድርጅትና ትጥቅ መስዋዕት የሆኑ ሐቀኛ ዘማቾች የመኖራቸውን ያህል በሰፊው ሕዝብ ሲገለገሉና ራሳቸውን ብቻ ሲያገለግሉ ከርመው የተመለሱም አሉ። በዘማቾች መካከል የከረረ የመደብ ትግል ነበር ማለት ነው። ይህ ሁሉ መጽሐፍ ውስጥ በሚገባ አልተንጸባረቀም። በቃ ከመጀመሪያ እስከ መጨረሻ ድረስ መጽሐፍ ውስጥ ጎልቶ የሚታየው ቀይ ቃፊሮች ከመሬት ከፐርቲዎች ጋር የሚለዋወጡት ተኩስ ቢሆንም ታሪክ የሚሆንበት ስፍራ በግልጽ አይታይም። ይህም ደራሲው ስለ ስፍራዎቹ መጠነኛ ምርምር አለማድረጉን ያሳያል። እንደ እድገት በህብረት የእውቀትና ስራ ዘመቻ ያለ ትልቅ አርዕስት ታላቅ የድርሰት ችሎታን፣ ታላቅ ትዕግስትን፣ ጥንቃቄና ከፍተኛ ምርምርን የሚጠይቅ እንደመሆኑ መጠን ሐቀኛ የኪነት ሰው በድፍረት አይነካካውም። ከነካውም በዋዛ አይለቀውም። ኪነት እኮ ከፍተኛ መስዋዕትነትና የማያቋርጥ ትግልን ትጠይቃለች እያለ ሲያስብ ማስታወሻ ሲወድ ከቆየ በኋላ ቀና ብሎ የሌሎችን ሰዎችን ድርሰት በነባራዊነት ተመልክቶ ፍርድ መስጠት እንዴት ይቀላል አለ። የእስክንድርን መጽሐፍ እንዲህ አበሻቅጦ አርክሶ የተመለከተበት ምክንያት ግልጽ አልሆነለትም። ቀንቼ ይሆን እንዴ ብሎ አሰበ። ቅናትም እንዳልሆነ ገባው። የምቀናበት ምን አለ ብሎ ከራሱ ጋር ተከራከረ። ምናልባት በሱ አይን፣ በሱ ስሜት፣ በሱ ርዕዮተ ዓለማዊ አመለካከት ሳላየው ቀርቼ እንደሆነስ የሚል ሐሳብ መጣበትና ግን ይህን ለማድረግ እንዴት ይቻላል በማለት ግራም ነፈሰ ቀኝ ወደደም ጠላ ስለ መጽሐፉ የተሰማውን ገልጾለት መገላገሉን መረጠና ስልክ አንስቶ ለእስክንድር ደወለለት። እስክንድር ብብቱን፣ ጆሮ ግንዱን፣ ግንባሩን፣ ጀርባውንና መቀመጫውን እያላበው ከንፈሩና እጁ እየተንቀጠቀጠ አይኑ እየተርገበገበ ጆሮ እየነጣ አይኑ እየቀላ የሞት ፍርድ ለመቀበል ዳኛ ፊት የቀረበ መስሎ ሲራክ ስለ መጽሐፉ የሚናገረውን ለግማሽ ሰዓት ያህል ዝም ብሎ ያዳምጥ ነበር። ሲራክ ንግግሩን አቆመና ቀና ብሎ ባየው ቁጥር ማንኛውም ደቂቃ ሊፈነዳ የሚችል ተዳፍኖ የቆየ እሳተ ገሞራ መስሎ ስለሚታየው ልቀጥል ወይንስ ላቁም ወይንስ በቃ በደፈናው ጥሩ ነው ልበለው እያለ ከራሱ ጋር ይሟገት ነበር። ምን የኪነትን ጎዳና የመረጡ ግለሰቦች ስቃይን ለመቀበልም ሆነ የተጠየቁትን መስዋዕትነት ለመክፈል ዝግጁ መሆን አለባቸው። አለበለዚያ ቀድሞውኑስ ቢሆን ከኪነት ጋር መወዳጀት አልነበረባቸውም በሚል አስተሳሰብ ሂሱን ቢቀጥልም የእስክንድርን አሳዛኝ ሁኔታ በመመልከት ልቡ ውስጥ ውስጡን ሳይደማ አልቀረም። ቆም ብሎ ራሱ አይደለም እንደ የጠየቀው እኔ አልለመንኩት እና አስታጥቀዋለሁ፣ ምን አስጨነቀኝ ይልና ደራሲያን ስለ ራሳቸው ያላቸው አበጠ አስተሳሰብና ራሳቸውን አጥብቀው የማፍቀር ዝንባሌ ትዝ ሲለው ወኔው ሊከዳው ይከጅል ነበር። በማንኛውም ነገር ከደራሲ ጋር ማን ሰላም ይኖረዋል? ከሰው ጋር ቀርቶ ከራሳቸው ጋር ሰላም የላቸውም። ወቸው ጉድ! ለሰው ልጅ ሰላምና ደስታን የሚሹ እንደ ሻማ ነደው እያለቁ ለሌሎች ብርሃን እንኳን ባይሆን ጭላንጭል ለመፈንጠቅ የሚሞክሩ ደራሲያን ለራሳቸው ሰላም ሲያጡ ያሳዝናል ስለዚህ መጽሐፉን እንዲህ እያብጠለጠልኩ ለምን በተጨማሪ ሰላም ልንሳው? ግን ደግሞ ታዲያ ምን ይሁን እንዴ? ኪነት ከአፍቃሪዎቿ የምትጠይቀው ዋጋ ነው። እውነትን የሚሻ ደራሲ ምን ስቃይ ቢሆንበትም ስለ ድርሰቱ የሚነገረውን ሐቅ መቀበል አለበት እያለ ከራሱ ጋር ሲሟገት ሲያመነታ ነበር ንግግሩን የጨረሰው። እስክንድር ከግንባሩ ላይ ላቡን ጠረገ። የቀሉት ወፍራም ጉንጮቹ ተንቀጠቀጡ። ሰው ሰራሽ ጥርሱ ወልቆ ዱብ እንዳይል የሰጋ ይመስል ወደ ውስጥ ገፋ አደረገው። የሞት ቅጣት ተፈርዶበት ተስፋ የቆረጠ እስረኛ ይመስል ጆሮውን ማመን አቅቶት ፈዞ ቀረ። ሲራክ ሰረቅ አድርጎ ተመለከተው። በሙሉ አይኑ ሊያየው አልቻለም። በሰጠው አስተያየት የመጸጸት ስሜት በልቡ አደረበት። እስክንድር ሮጦ የመጣው እንዲህ አይነቱን ነቀፋ ለመስማት እንዳልነበረ ገባው። ያበጠው አስተሳሰቡ ተሽቀንጥሮ በመተንፈሱ እስክንድር ደረቱ እየሰመጠ፣ ጀርባው እየጎበጠ፣ ተሸማቆ እያነሰ ሲሄድ ታየው። ፍጥጫው ስላስጨነቀው ቶሎ ለመገላገል አስቦ እንዳልኩ በአጠቃላይ መጽሐፉ ጥሩ ነው። ያቀረብኩልህን ጥቆማዎች ጠቃሚ ከሆኑ ብትጠቀማቸው የበለጠ ጥሩ ይሆናል አለና ረቂቁን መለሰለት። እስክንድር የመጽሐፉን ረቂቅ ለመቀበል አልቸኮለም። የሚያስጠላ ነገር የተሰጠው ይመስል ቀስ ብሎ ነበር የሚንቀጠቀጠው እጁን የዘረጋው። መጽሐፉን ተቀብሎ ሰው ሰራሽ ጥርሱን ወደ ውስጥ ገፋ አደረገና
አልቆልኛል ማለት ነው
አለ። ጥያቄውን የሰነዘረው ለሲራክ ሳይሆን ለራሱ እንደሆነ አድርጎ ነበር። ምኑ?
ደራሲ መሆን
አለ እያቃሰተ።
ደራሲ ለመሆን የነበረኝ ህልም ፍርክስክስ ወጣ። የነበረኝ ጥሩ ህልም ከዚህ ላይ አበቃ። ባዶ ህልም ነበር ለካ። አሁን ምን እንደሚሰማኝ ታውቃለህ?
ሲራክ ቸኩሎ ምን ይሰማሃል?
ባዶነት።
ተሳስተሃል፣ ተሳስተሃል እስክንድር። እንዲህ አይነት ስሜት ሊያድርብህ አይገባም።
እባክህ እንጃል።
እውነቴን ነው፣ እውነቴን ነው። ችሎታው እንደሆነ አለ።
ችሎታ እንደሌለኝማ ነግረኸኛል።
ሲራክ ተቆጥቶ እኔ ችሎታ የለህም አላልኩም፣ አልወጣኝም ብሎ በረጅሙ ወደ ውጭ ተነፈሰና የሰጠውን ሂስ መቀበል ወይም አለመቀበል ያንተ ፋንታ ነው። በነገራችን ላይ ደራሲያን ለፍጹምነት መጣር አለባቸው አለው። እስክንድር ሰው ሰራሽ ጥርሱን ወደ ውስጥ ገፋ አደረገና
ፍጹም ካልሆነ ፍጡር ፍጹም ነገር መጠበቅ እንዴት ይቻላል? ሐሳባዊ መሆን ነው
ብሎ ላቡን ከግንባሩ ላይ ከጠረገ በኋላ
ውድምድም ነው ያደረከኝ። በእውነት ተስፋ የሚያስቆርጥ ነው። የነበረኝ አንድ ተስፋ ይህ መጽሐፍ ነበር እና አሁን ምን ቀረኝ? ምንም
አለና ረቂቁን ጠረጴዛ ላይ ጣለው። ሲራክ በነገሩ ተገርሞ ወደ ኋላ ተለጠጠና ትኩር ብሎ እያየው በልቶ ወንድሜ፣ አንተንም ሆነ እኔ ማንንም የማስኮረፍ ወይም የማስቆጣት ፍላጎት የለኝም። እኔ ለማንም አልመቀኝም። ግልጽ መሆን ያስቆጥቶ እንደሆነ እሺ ይቅርታ። እኔ ለኪነት ያለኝ ፍቅርና አክብሮት ነው ግልጽ እንደሆነ ያደረገኝ። እንዴ ጆሮ ለመስማት የፈለገውን ብቻ ከኔ ለመስማት መጥተህ እንደሆነ በጣም ተሳስተሃል። የተሰማኝን ነግሬሃለሁ። ነገር ያበሳጭቶ ከሆነ አዝናለሁ። እኔ እኮ የኪነት ሰዎች ሲባሉ ስለ ራሳቸው ያላቸው ከፍተኛ አስተያየትና ፍቅር ብዙውን ጊዜ እውር ያደርጋቸዋል። የሆነ ቆዳቸው ስስ፣ አመላቸው ቅብጥብጥ፣ ቁጡና አኩራፊ ከመሆናቸውም ሌላ ትንሿ ነገር ሁሉ ስሜታቸውን ትጎዳለች። ነገር ግን ይህም ሆኖ ፍጹምነትን ለመጨበጥ የማይጥር ከያኒ ከመወለዱ በፊት የሞተ ነው። ይህንን በመናገሬ አሁንም ይቅርታ። እዚህ ላይ ብናቆም ይሻላል ብሎ ለመነሳት ሲል
አልገባህም።
ምኑ ነው ያልገባኝ ብሎ ተመልሶ ቁጭ አለ።
ያልከኝን ሁሉ ብጨምር ሳንሱሮች የሚያሳልፉ ይመስላል። ለምን ሐሳባዊ ትሆናለህ?
የሳንሱሮቹ መቀስ እኮ ያንተ ጉዳይ አይደለም። ምን ይቆርጣሉ፣ የትኛውን ያሳልፋሉ እያልክ በማሰብ መጻፍ አትችልም። የደራሲ ፋንታ ይኸውልህ እውነተኛ ስሜቱን በትክክል መግለጽ ነው አለና በብስጭት ብጉሩን ፍርጥ አደረጋት። እስክንድር የምራቁን ካፊያ ከጠረጴዛው ላይ በእጁ ጠረገና በቀሉት ትላልቅ አይኖቹ ሲራክን እያማተረ
ለዚህ ነው እኮ ሐሳባዊ ነህ የምልህ
አለው። ሲራክ ተቆጥቶ አንተ እኔ ሐሳባዊ አይደለሁም ብሎ ቁጣውን መልሶ በማብረድ ደብዘዝ ያለ ፈገግታ እያሳየው ህልም አልማለሁ። ህልሜ ግን የሰፊው ሕዝብ ህልም ነው። ህልማቸውን ለማለም፣ ተረታቸውን ለመተረት፣ ሳቃቸውን ለመሳቅ፣ ለቅሷቸውን ለማልቀስ፣ ጭንቀታቸውን ለመጨነቅ ነፍሴ ሁልጊዜ ትፈልጋለች። ነፍሴ ለሰው ልጅ ያላት ፍቅርና ምኞት ለመግለጽ ቃላቶች ያንሱኛል። የሰውን ልጅ ደስታና ስቃይ ሊገልጹ የሚችሉ ቃላት፣ ይህ ዓለም ከንቱ፣ የሰው ልጅ ሕይወት ትርጉመ ቢስ እንዳልሆነ የሚገልጹ ቃላት፣ የሰው ልጅ ይህችን ዓለም ድል ለማድረግና ለመለወጥ እንጂ ድል ለመሆን ያልተፈጠረ መሆኑን የሚገልጹ ቃላት፣ በሰው ልጅ መሳሪያ ቃላት፣ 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 ቃላት ብርቅ ዕንቁዎች ናቸው፣ ግን በጥንቃቄ እናጊጥባቸው። አዎን፣ በዚህ ከሆነ ሐሳባዊ ነኝ።
ይህን ማለቴ ሳይሆን።
ታዲያ ምን ማለት ነው?
ማለቴ አንተ እንደምትለው ብጽፍ።
ገባኝ ገባኝ። ሳንሱሮቹ አያሳልፉም ማለት ነው።
አዎን።
ታዲያ ሳንሱር ቢያልፍ ባያልፍ አንተ ምን ቸገረ? ያንተ ኃላፊነት እኮ የሚሰማህን መጻፍ ነው።
ደራሲ መነበብ የለበትም? ዓላማው ዝም ብሎ መጻፍ ብቻ ነው? የዴስክ ደራሲ ሁን ነው የምትለኝ? ከጻፍኩ መነበብ እፈልጋለሁ። ይህንን ከፈለኩ ደግሞ አንዳንድ ስሜቶችን መግታት አለብኝ። ይህ ነው ተጨባጩ ነገር።
ሲራክ መቀመጫው ላይ ተመቻቸና ማንም ደራሲ እኮ መነበብ ይፈልጋል። ግን ዋና ዓላማ መጽሐፍ አሳትሞ ማውጣት መሆን የለበትም። የደራሲ ተቀዳሚ ዓላማው ለኪነት ሐቀኛ መሆን ነው። ይኸውልህ፣ የመጀመሪያ መጽሐፌን አሳትሜ ሳወጣ የተሳሳትኩት እዚህ ላይ ነው። ለመነበብ ያለኝ ፍላጎት ስለገፋፋኝ አሁን ይቆጨኛል። በቶሎ ዝናን ለማትረፍ ከስመጥር ደራሲያን ጋር ለመሰለፍ የምጓጓ ከሆነ ይሄ ስህተት ነው አለው። እስክንድር ራሱን አከከ። ሰው ሰራሽ ጥርሱንም ወደ ውስጥ ገፋ አደረገ። ከሲራክ ባሻገር መስኮቱን ዘልቆ ሩቅ ተመለከተ። አይኑ ከአድማሱ ጋር ተጋጨ። የነበረው ተስፋ ከጉም ጋር በኖ ሲጠፋ ታየው። አንድ ወር ግፋ ቢል 2 ወር ስሙን የያዘው መጽሐፍ ታትሞ ሰው እጅ ገብቶ ሲነበብ ለማየት የነበረው ተስፋ፣ ይታየው የነበረው ጣፋጭ ሕልም በሲራክ ክፋት ምክንያት ድንገት መጥፎ ቅዠት ሆኖ ሲቀር፣ ደብዛው ሲጠፋ፣ ሲጨልም፣ የጋለው ስሜቱ ከስሎ አመድ ሲሆን ታየው። ሕይወት መራራ ሆነችበት። ሲራክን ከልቡ ጠላው። ልቡን በጦር ቢወጋ ምንኛ ደስ ባለው ነበር። ሲራክ እስክንድርን ትኩር ብሎ ሲመለከተው ከቆየ በኋላ እሺ፣ ለመሆኑ ቆይ ለምንድን ነው የምትጽፈው?
ምን ማለትህ ነው?
ማለቴ ምን ዓላማ ኖሮህ ነው የምትጽፈው?
ድርሰት እወዳለሁ።
ጥሩ፣ ግን የድርሰት ፍቅር ብቻ አይበቃም። ድርሰት እኮ ተልእኮ አላት። ያንተ ድርሰት ተልእኮ ምንድን ነው ነው ያልኩህ።
ከእኔና ከአንተ የበለጡ አዋቂዎች ብለውት ብለውት ያልጨረሱትን ነገር እኔን ምን ትጠይቀኛለህ?
ወዳጄ፣ እኔ ስለ ሌሎቹ አልጠየቅኩም። በድርሰትህ ምን ለመግለጽ ነው የምትፈልገው ነው ያልኩህ።
ሐቅ፣ ውበት። በድርሰት ሌላ ምን የሚገለጽ ነገር አለ?
እሺ፣ የማን ሐቅ? የትኛውን ውበት?
ይህን ርዕዮታዊ ጣጣህን ተወኝ
አለና በረጅሙ ተነፈሰ። ይኸውልህ፣ አንድ ደራሲ ምናልባት ዘላቂነት ያለው ድርሰት ለማቅረብ የሚችለው አንዳንድ የሚያጋጥሙትን ነገሮች አሳዛኝ ቢሆኑበትም ማንኛውንም ነገር እንዳመጣጡ በማወቅና ስላገኘው ልምድ ያለ ፍርሃትና ያለ ይሉኝታ በመጻፍ ብቻ ነው። ሐቅን ከመሻት የበለጠ አደገኛ ሆነ አስደሳች ነገር የለም። ለዚህም ነው ሐቀኛ ደራሲ ምናልባት አድናቂዎች ቢኖሩት እንጂ ወዳጅ የለውም የምለው።
እሺ፣ አሁን ምን አድርግ ነው የምትለኝ?
የድርሰትህን ተልእኮ ምን እንደሆነ ማወቅ የመጀመሪያው ነጥብ ነው።
እና
እንደገና ጻፈው።
ይህን መጽሐፍ?
አዎ፣ ይህን መጽሐፍ።
ከ2 ዓመት ልፋት በኋላ?
እኔ በአንድ መጽሐፍ 3 ዓመት ሙሉ ስለፋ አለሁ አይደል እንዴ? ምናልባትም ደግሞ ሌላ 3 ዓመት ወይም 7 ዓመትም ይወስድብኝ ይሆናል። የኪነት ምሷ ላብና ደም ነው። እስክንድር ከተቀመጠበት ድንገት ብድግ ብሎ
እኔ አላደርገውም፣ ለምን ገደል አይገባም
አለ ላብ እያሰመጠው። ሲራክ ወንበሩ ላይ ወደ ኋላ ተለጠጠና እኔ አንተን ብሆን እንደገና ልጽፈው ሞክራለሁ። ጥሩ አርዕስት ነው የመረጥከው እና ችሎታውም አለ። በዚህ ዓለም በምንም ሁኔታ ተስፋ መቁረጥ የለብንም አለው። እስክንድር በመስኮት አሻግሮ ሩቅ ተመለከተ። አይኖቹ ከአድማሱ ጋር ተጋጭተው ተመለሱ። ጥርሱን ወደ ውስጥ ገፋና
እድሜ ላንተ፣ ከእንግዲህ ደራሲ አይደለሁም። ደራሲው እስክንድር ሞቷል
ብሎ በቡጢ ደረቱን መታ መታ እያደረገ
በድኑ ነው የቀረው
አለና ረቂቁን አንስቶ ላብ እያሰመጠው በስቃይ እያጓራ ቀዶ ቀዳዶ ቦጭቆ ሸርክቶ ሸረካክቶ ጣለው።